ትምህርት ስርዓቱ ትኩረት ተሰጥቶ እየተሰራ መሆኑን ፕሬዝዳንት አምባሳደር ታዬ አጽቀሥላሴ ተናገሩ። ተማሪዎች የተሻለ እውቀት እንዲያገኙም ይሰራል ብለዋል። ቴዎድሮስ ድሉ ተጨማሪ አለው።
የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች አራተኛ ዓመት የስራ ዘመን የመክፈቻ ስነ ስርዓት ተካሂዷል። ምክር ቤቱ አምባሳደር ታዬ አጽቀሥላሴን ፕሬዝዳንት አድርጎ ሹሟል። በጋራ ምክር ቤቶች ንግግር ያደረጉት ተመራጩ ፕሬዝዳንት የትምህርት ስርዓቱን ለማሻሻል ጥረት ስለመደረጉ ተናግረዋል።
የትምህርት ጥራት ከትምህርት ፍትሐዊነት ጋር ተገናዝቦ መከናወን እንዳለበት ይታመናል። በ2016 በጀት ዓመት በቅድመ አንደኛ ደረጃ ትምህርት ቤት 3.9 ሚሊዮን ወይም 89.4% ህጻናት ወደ ትምህርት ቤት እንዲመጡ ለማድረግ ተችሏል።
ተማሪዎች የተሻለ እውቀት እንዲያገኙ መጻሕፍት መታተሙን ገልጸው የትምህርት ጥራት እንዲረጋገጥ መስራት ይገባል ብለዋል።
የአንደኛና የመካከለኛ ደረጃ ትምህርት ተሳትፎን በማሳደግ 18.63 ሚሊዮን ወይም ደግሞ 84.5% ተማሪዎች ወደ ትምህርት ገበታ መጥተዋል። በአጠቃላይ ከቅድመ አንደኛ ደረጃ እስከ ሁለተኛ ደረጃ 25 ሚሊዮን 340 ሺህ ወይም ደግሞ 82.3% ተማሪዎችን ለመመዝገብ ተችሏል።
የተማሪዎች የምገባ ስነ ስርዓት ተጠናክሮ ቀጥሏል ያሉት አዲሱ ፕሬዝዳንት አምባሳደር ታዬ አጽቀሥላሴ የማህበረሰቡን ጤና የተሻለ ለማድረግ በርካታ ስራዎች ተሰርተዋል ነው ያሉት። ለምክር ቤቱ አባላት ንግግር ያደረጉት ፕሬዝዳንት ታዬ አጽቀሥላሴ የጤናውን ዘርፍ የተሻለ ለማድረግ ይሰራል ብለዋል።
ሁሉን አቀፍ የጤና አገልግሎት ጥራትና ፍትሐዊ ተደራሽነትን ለማሻሻል የቤተሰብ እቅድ አገልግሎት ሽፋን በ2016 በጀት ዓመት 65%፣ በአገር አቀፍ ደረጃ የቅድመ ወሊድ ክትትል አራት ጊዜ ያገኙ ነፍሰ ጡር እናቶች ሽፋን 66%፣ በሰለጠነ ባለሙያ ወሊድ አገልግሎት ያገኙ እናቶች ሽፋን 72% ለማድረስ ተችሏል። የሕፃናትና የጤና አገልግሎት ከማሻሻል አንጻር የክትባት አገልግሎት በተቀናጀ መንገድ በጤና ተቋማት በመደበኛና በተንቀሳቃሽ መልኩ እየተሰጠ ይገኛል።